ብዙ ጊዜ ላለፉት 10 15 ዓመታት ሊሆን ይችላል የኢትዮጵያ ኢኮኖሚ በ10% አደገ፣ በ7% አደገ፣ በ8% አደገ እያሉ የተለያዩ ጊዜ በቴሌቪዥን፣ በሬዲዮ፣ የፓርላማ ስብሰባ ላይ በተለያየ መልኩ GDP እድገት እየተባለ ሲወራ ሰምታችሁ ሊሆን ይችላል። አብዛኛዎቻችን ካስታወሳችሁ በጓደኞቻችን መሀል በማስታውሰው ነገር ብዙ ጊዜ እነዚህ ነገሮች ስንሰማ እንስቅ ነበረ፣ እንሳለቅም ነበረ። 8% አደገ ወይ ደግሞ አስራ ምናምን percent አደገ ሲባል ምኑን ያደገው፣ የት ነው ያደገው? የኔ ላይ ህይወት እንደሆነ ይኸውና እስካሁን ድረስ እንደማየው ነው። ምንም የተለወጠ ነገር አላይም። ምኑን ነው አደገ እያሉ እያወሩ ያሉት የሚለው ነገር ብዙዎች ጥያቄ እንደሚሆንባቸው አውቃለሁ። ለምሳሌ ቅርብ ጊዜ ሰምታችሁ ከሆነ እና IMF ም የኢትዮጵያ ኢኮኖሚ 200 ቢሊዮን ዶላር ደርሷል ይሉናል። በ7% ያድጋል፣ በሚቀጥሉት ዓመታት በዚህ percent ያድጋል እያሉ እየነገሩ ነው አይደል? ከዛ ባለፈ ቅርብ ጊዜ ደግሞ አንብባችሁ ከሆነ አላውቅም፣ JP Morgan ለምሳሌ ከአንድ 30 ዓመት በኋላ በ2050 በ2070 አካባቢ ይመስለኛል የኢትዮጵያ ኢኮኖሚ የነ ጣሊያንን፣ የነ ሳውዲ አረቢያን፣ የነ ዩናይትድ አረብ ኤሚሬቶችን በልጦ የዓለማችን 12ኛ 13ኛ ኢኮኖሚ ይሆናል እያለ እየነገረን ነው። እያደገ ምንድነው እያሉ ነው ያሉት እነዚህ የኢኮኖሚክስ ሰዎች? ለመሆኑ የአንድ ሀገር ኢኮኖሚ አደገ በዚህ ያክል percent ሲሉ ምን እየነገሩ ነው የሚለው ነገር በጣም ግራ ገብቷችሁ ከሆነ ይሄኛው ቪዲዮ ለእናንተ ነው። በቀላሉ ምን እያወሩ ነው፣ የ GDP እድገት ምንድን ነው የሚለውን ነገር በጣም በቀለለ መልኩ ለኢኮኖሚክስ ሳይሆን ለእኔ እናት በምነግርበት መልኩ ነው ዛሬ የምነግራችሁ ማለት ነው። ይህ ንጋት ካፒታል ነው። ገሜ ብርሃኑ እባላለሁ። በዚህ ቻናል ስለ ፋይናንስ እና ቢዝነስ፣ ስለ ኢኮኖሚ እንዲሁም ደግሞ ስለ capital market በተለይ በስፋት የምተነትንበትና ትምህርታዊ ቪዲዮዎችን የምለቅበት ቪዲዮ ነው። ከዛ ባለፈም እሁድ ልክ በ9 ሰዓት ደግሞ ሳምንታዊ የፋይናንስ ዜናዎችን የምነግራችሁ ነው የሚሆነው። ይህንን ቻናል እስካሁን subscribe ካላደረጋችሁ subscribe አድርጉ። የደወል ምልክቷንም ደግሞ አብሯት like እና share፣ comment በማድረግ ደግሞ ቻናሉን አብረን እንድናሳድግና ይህ ትምህርት መልካም ትምህርት ለሁሉም ሰው እንዲዳረስ እንድታደርጉ ጋብዛችኋለሁ። ከኢትዮጵያ ውጭ ያላችሁ ደግሞ ቻናሉን join ያላችሁ ቤተሰብ እንድትሆኑ አብራችሁኝ ይህንን ቻናል እንድታሳድጉ እንድትደግፉ በዚሁ እየጋበዝኳችሁ gross domestic product ወይ ደግሞ የሀገር ውስጥ ጥቅል ምርት የሚለው ቃል ምንድን ነው ወደሚለው ነገር እንሂድ። So GDP ወይ ደግሞ gross domestic product ከአማርኛው ስሙ እንደምትመለከቱት የሀገር ውስጥ ጥቅል ምርት የሚለው ቃል ያው ከስሙ ማየት እንደምትችሉት በአንድ ሀገር በአንድ ዓመት ውስጥ ጠቅላላ የተመረተ ምርት ድምር ማለት ነው። IMF 200 ቢሊዮን ደርሷል እያለን ያለው ገንዘብ እሱን ነው። በእኛ ሀገር ገንዘብ ስትቀይሩት እንግዲህ በትሪሊየን ብሮች ማለት ነው የኢትዮጵያ ኢኮኖሚ እየተባለ የሚነገረው እሱን ማለት ነው። ምንድን ነው እያሉ ያሉት? በሀገሪቷ ውስጥ የሚገኙ እያንዳንዱ ሱቆች፣ እያንዳንዱ ካፌዎች፣ እያንዳንዱ ፋብሪካዎች፣ እያንዳንዱ እርሻ፣ እያንዳንዱ ግለሰብ፣ እያንዳንዱ ድርጅት፣ እያንዳንዱ ነፍስ ያለው ቢዝነስ የሚሰራ ለቢዝነስ የሚሰራ ሰው በአመት ውስጥ የሰራው የሸጠውን ነገር በገንዘብ ተምነን አንድ ላይ ደምረን ስንናገር ነው gross domestic product የምንለው። ለምሳሌ ዋና ዋና የሚደመሩትን ነገሮች ልንገራችሁ፣ በጣም simple የሆኑትን። በተለያዩ category ዎች እርግጥ ሊከፈሉ ይችላሉ፣ ግን እንዲያው ዋና ዋና category ዎቹን ልንገራችሁ ነው የመሰለኝ። በዚህኛው የፍጆታ ምርቶች ተብለው የሚከፈሉ አሉ። ለምሳሌ በዛ ዓመት የተጠቀምናቸው ከውጭ አስመጥተን ሊሆን ይችላል፣ እዚህ ሰርተን ሊሆን ይችላል፣ ገዝተን እኔና እናንተ ገበያ ላይ ያለው ሊሆን ይችላል። ለምሳሌ የፍጆታ እቃዎች የምንላቸው እንግዲህ ምግብና መጠጥ፣ አልባሳት፣ ኤሌክትሮኒክስ፣ ሞባይል ሊሆን ይችላል፣ ኮምፒውተር ሊሆን ይችላል፣ ቴሌቪዥኖች ሊሆን ይችላሉ፣ ፈርኒቸሮች ሊሆን ይችላል፣ መኪና ሊሆን ይችላል ማለት ነው። አገልግሎት ዘርፍ ላይ ለምሳሌ ጤና፣ ሆስፒታል ሄደን የተጠቀምነው የከፈልናት ክፍያ ባንከፍል ወይ ደግሞ በብር እንግዲህ መንግስት ከፍሎልንም ቢሆን ለምሳሌ ያ የተከፈለው ገንዘብ ቁጥር ማለት ነው። ትምህርት ቤት፣ ዩኒቨርሲቲዎች፣ ትምህርት ቤቶች ለምንከፍልም ለማንከፍልም መንግስት ወጪ አውጥቶ ከሆነ ያወጣበት ወጪ ማለት ነው። የፋይናንስ አገልግሎቶች ባንኮች ያወጡት ገንዘብ፣ ሸቀጣ ሸቀጥ ላይ ለምሳሌ በየሱቆቹ በየጉሊቶቹ ሄደን የገዛናቸው፣ ካፌና ሬስቶራንት፣ ትራንስፖርት ላይ ለምሳሌ በአገልግሎት ዘርፍ የምንለው፣ በንግድ ዘርፍ ለምሳሌ አዲስ የተከፈቱ ንግዶች፣ የተስፋፉ ንግዶች፣ ጠረጴዛቸውን የጨመሩ ካፌዎች ሊሆኑ ይችላሉ። ፋብሪካ ያስፋፉ ሊሆኑ ይችላሉ። ቅርንጫፍ የከፈቱ ሱቆች፣ ቅርንጫፍ የከፈቱ ካፌዎች ሊሆኑ ይችላሉ። አዳዲስ ቅርንጫፍ የከፈቱ ሬስቶራንቶች ሊሆኑ ይችላሉ። ለምሳሌ እዚህ ጋር አንዷ ምንድነው ሁላችሁም የምታውቁትን ልንገራችሁ። ገቢዎች ይመጡና ባለፈው ዓመት ሽያጫችሁ 4,000 ብር ነበረ ይሏችኋል አይደል? ከዛ በዚህኛው ዓመት ይመጣና አንዱ የገቢዎች ሰውዬ ምን ያደርጋል? ግምታችሁ አይ አሁን መሻሻል አለበት ይላችኋል። ግብር ልከፍሉ በምትሄዱበት ሰዓት በባለፈው ዓመት ግምት በባለፈው ዓመት ግምት በተሰራላችሁ ገንዘብ እንትን ያደርግና በዚህኛው ይሄኛውን አልቀበላችሁም 8,000 ደርሷል የቀን ሽያጫችሁ ይላል። ሰው ያንን ይወስዳል ማለት ነው መንግስት። ዘንድሮ እናንተ ነጋዴዎች ተሰብስበው 8,000 9,000 የተባለውን ሽያጭ ይሰበስብና እሱንም ይሄ ሁሉ ነገር ነው GDP እየተባለ የሚገባው ማለት ነው። የኛው 200 ቢሊዮን ዶላር በነገራችን ላይ እሷ ነች አንዱ። ሌላ መሰረተ ልማት ላይ ደግሞ አራተኛው ለምሳሌ construction ላይ ማለት ነው። አዲስ የተገነባ መንገድ ካለ፣ ድልድይ ካለ፣ ኤርፖርት ካለ፣ የባቡር መንገድ ካለ፣ ለንግድ የተሰራ ካለ፣ ለመኖሪያ የተሰራ ካለ፣ ለኢንዱስትሪ የተገነባ ካለ እነዚህ ሁሉ ግንባታዎች አንድ ላይ ይደመራሉ። ከዛ በብር ዋጋ ይወጣላቸዋል። ወደ agriculture ኡ ብትሄዱ ለምሳሌ ከእርሻ ላይ የተሰበሰበውን ሰብል በገንዘብ ያወጡለታል። ወተት በሉት፣ እንስሳት በሏቸው፣ የስጋ ምርቱ ሊሆን ይችላል። እነዚህ ሁሉ የመንግስት ወጪዎች ለምሳሌ መንግስት በጤና ላይ፣ በትምህርት ላይ፣ በተለያየ መልኩ ላይ የሚያወጣው አለ። ለምሳሌ ወደ 900 ምናምን ቢሊዮን ብር በጀት ብሎ ፖሊስ ላይ በተለያየ ያወጣው ማለት ነው። የተለያዩ ኢንቨስትመንቶች ከውጭ የሚመጡ አሉ። ኤክስፖርትን ደግሞ ከ import አቀናንሰን ከማዕድናት፣ ከቱሪዝም እያላችሁ የተለያዩ ዘርፎችን ልታነሱ የምትችሉበት እድል አለ። So በየቀኑ እኔና እናንተ የምናደርጋቸው ነገሮች፣ በየቀኑ እኔና እናንተ የምናደርጋቸው ነገሮች እነሱ እንዳሉ ነው ማለት ነው። ተደምረው 200 ቢሊዮን እያሉ ነው ያሉት። ወይ ደግሞ ከባለፈው ዓመት ዘንድሮ ላይ 8% አደገ የኢትዮጵያ ኢኮኖሚ በሚሉበት ሰዓት እናንተ ቤት የቀየራችሁት ቴሌቪዥን፣ እናንተ ቤት የቀየራችሁት ፍሪጅ፣ እናንተ ቤት የቀየራችሁት ሶፋ ጨምሮ እናንተ ሰፈር የተከፈቱ አዳዲስ ቅርንጫፍ ካፌዎች ሊሆኑ ይችላሉ። የሆነች የቀጠሏት ኮብልስቶን ልትሆን ትችላለች። ያበሯት መብራት ልትሆን ትችላለች። የመንገድ መብራት ብለው እነዚህ ሁሉ በብር value እየተደመሩ ነው 8% የኢትዮጵያ ኢኮኖሚ አደገ የሚሉት ማለት ነው። ባለፈው ዓመት ከነበረው ላይ የጨመሩት percent ነው 8፣ 10፣ 9% አደገ የሚባለው ማለት ነው። ቀድሞ የነበረው ዓመት ላይ የተጨመረውን percent ማለት ነው። ያ ካለው ላይ ምን ያህል በመቶኛ ተጨመረ የሚለውን ማለት ነው። So እናንተ ቤት ውስጥ የእናንተን ቤት GDP ስሩ ብትባሉ እንግዲህ ቤታችሁ ውስጥ ያለውን ንብረት ሙሉ በሙሉ በገንዘብ ዋጋ ታወጡለትና እናንተ ቤተሰቦቻችሁ የምታገኙትን ገቢ ደምራችሁበት ለምሳሌ በዛ ዓመት ገቢያችሁ ቢጨምር ወይ ደግሞ አዲስ ዕቃ ብትገዙ ያችን ያክል ካላችሁ ንብረት በመቶኛ አውጥታችሁ የምታገኟትን ደግሞ እድገት ብለን እንናገራለን ማለት ነው። የሀገርን እንግዲህ የሀገርን GDP calculate በምናደርግበት ሰዓት calculation ኑ እዚህ እንደምትመለከቱት ነው እና consumption፣ investment፣ የመንግስት ወጪ እና net export የሚባሉትን ነገሮች በመደመር ነው የሚገኘው ማለት ነው። Consumption ያልኳችሁ ግለሰቦችም ሆኑ ድርጅቶች በዛ ጊዜ ወጪ፣ ኢንቨስትመንት የተለያየ ነገር ላይ ያወጡት፣ ለልብስ፣ ለምግብ፣ ለምናምን ያወጡት፣ ንግድ ተቋማት በተለያዩ ወጪ ላይ ያወጡት፣ አዲስ ፋብሪካ የገነቡበት ኢንቨስትመንት የምንለው ማለት ነው። የቤት ምናምን ወጪያቸው መንግስት ሁሉም ነገሮች ላይ ያወጣው። Net export የምንለው እንግዲህ ደግሞ export ከ import ማለት ነው። ለምሳሌ ባለፈው ዓመት የኢትዮጵያ GDP ዝም ብለን 1 ትሪሊየን ብር ነበር የተባለው ብንል ምን ማለት ነው? 500 ቢሊዮን ግለሰቦች ለፍጆታ ያወጡት፣ እኔና እናንተ ልብስ ለመግዛት፣ ጫማ ለመግዛት፣ መኪና ለመግዛት፣ ቤት ለመግዛት፣ የጥርስ ሳሙና ለመግዛት፣ ውሃ ለመግዛት ያወጣነው ነገር ነው የደመሩት ማለት ነው። እዛ 500 ቢሊዮን ያገኛሉ። 200 ቢሊዮን ደግሞ ነጋዴዎች አዲስ ፋብሪካ ለመስራት፣ አዲስ ሬስቶራንት ለመክፈት፣ አዲስ equipment ለመግዛት፣ አዲስ ቢዝነስ ለማስፋፋት ያወጡት ነበረ። 300 ቢሊዮን ደግሞ መንግስት ለተለያዩ ወጪዎች፣ ለትምህርት፣ ለጤና፣ ለመንገድ ምናምን ብሎ ያወጣው ነበረ። ከዛ 100 ቢሊዮን ደግሞ ውስጥ ኤክስፖርት ያደረግነው ነው እንበልና 50 ቢሊዮን import ያደረግነው ከሆነ ያቀናንሱትና 50 ቢሊዮን ያደረጉና እነዚህን አራቱን ነገሮች አንድ ላይ ደምረው ነው የአንድ ሀገር GDP ይሄ ነው ብለው የሚነግሩ ወይ ደግሞ ላይ ያለውን 1 ትሪሊየን የሚደርሱበት ማለት ነው። 1 ትሪሊየን ካልሆነ ይቅርታ አድርጉልኝ ቁጥሩ ተደምሮ እንዲያው ምሳሌውን ልስጣችሁ ለማለት ያክል ብቻ ስለሆነ ማለት ነው። እዚህ ላይ በሚቀጥለው ዓመት እዚች 1 ትሪሊየን ላይ የምትጨመረዋ ገንዘብ ነች ማለት ነው በ percent እያስቀመጥናት የምንሄደው። እና ባለፈው ዓመት 1,000 ብር የገዛነው ሱሪ፣ ባለፈው ዓመት 1,000 ብር የገዛነው ሱሪ በዚህኛው ዓመት 2,000 ብር በምንገዛው ሰዓት በእኛ ሀገር GDP ላይ ያው 1,000 ብር እንደጨመረ አድርገን ነው የምንደምረው። እርግጥ ይሄ ነው አሁን ቁልፉ ነገር ማለት ነው። Inflation ምን ያህል ሚና እንደሚጫወት የአንድ ሀገር GDP እድገት ላይ። GDP እና inflation አብረው ነው እጅ ለእጅ ተያይዘው በዋናነት አብረው የሚሄዱት ማለት ትችላላችሁ። እና ምን ያህል ሚና መጫወት እንደሚችል ከዚህ መመልከት ትችላላችሁ። ምክንያቱም ምንም ሳይጨምር ምንም እንትን ሳያደርግ ያኛው ምርት ራሱ በራሱ ጊዜ valuation ኑ ከፍ እያለ የሚሄድበትን እድል እንትን ያደርጋል ማለት ነው። አንዳንዴ ካፌዎቻችን ራሱ በ30 ብር ሲሸጡ የነበሩትን እንትን maybe 50 ብር አድርገው ወይ 60 ብር አድርገው ነው ማለት ነው የሽያጭ ዋጋቸው። ገቢዎችን መጥቶ ከፍ በሚያደርግበት ሰዓት እሱም ነው GDP ላይ ጨመረ ተብሎ እንትን የሚያደርገው። ስለዚህ ከፍተኛ አስተዋጽኦ እንዳለው እንዳትረሱ።
በሌላ መልኩ ግን አንድ በጣም ቁልፍ ነገር አለ። በነገራችን ላይ የእኛን ሀገር GDP በምትመለከቱበት ሰዓት በአፍሪካ አሁን ባለው ደረጃ ወደ ሶስተኛው የአራተኛ አካባቢ ልታስቀምጡት ትችላላችሁ። ከነ ኬንያም ከብዙ ሀገራት የተሻለ ተደርጎ ማለት ነው። ግን ይህንን በምናወራበት ሰዓት አንድ ቁልፍ ነገር አስተውላችኋል? እኛ ሀገር አብዛኛዎቹ ነገሮች ብራችንና ከዶላር ጋር ያለው value ትክክል እንዳልሆነ ሁላችንም እናውቃለን። ብራችን overvalued እንደሆነ everybody knows ከዶላር አንጻር ማለት ነው። ለዚህም ነው ብዙ የምንገዛቸው እቃዎች ካወቃችሁ በምንድን ነው የምናባዛቸው? ራሱ 59 ብር በባንክ rate አናባዛቸው ማለት በማን ነው የምናባዛው? በ black ኡ rate ነው። ዶላርን በ110 ምናምን ብር እያባዛን አይደለም የምናሰራው ወይ ደግሞ ግዢ እንኳን ስንገዛ የምንገዛው። ያንን calculation የኢትዮጵያው GDP ላይ የምትጠቀሙ ከሆነና ለምሳሌ አሁን ያለውን የእኛን በትሪሊየን ብር የሚቆጠረውን GDP በ black ኡ ብታበዙት ከአፍሪካ አራተኛ የሚሆን ኢኮኖሚ አይመስለኝም። ከኬንያም የተሻለ ኢኮኖሚ የሚሆን እድሉ ጠባብ ነው። ብሩ ትክክለኛው የ valuation ይሄ የ exchange rate ዋጋው ትክክል ቢሆን ማለት ነው። በዚህ የተነሳ አንዳንዴ የአንድን ሀገር GDP በምናብራራበት ወይም በምናወራበት ጊዜ exchange rate ኡም ቁልፍ ትርጉም እንደሚኖረው እንድትረዱ ለማለት ያክል ነው። ታዲያ ስለ GDP በቀላሉ ቀላል የሆነች መረዳት ይኖራችኋል ብዬ ተስፋ አደርጋለሁ ከዛሬው ቪዲዮ። በነገራችን ላይ በዚህ ቻናል በየሳምንቱ ሐሙስ ልክ በ9 ሰዓት ሰፋ ያሉ የፋይናንስ ትምህርቶችን እንደምንሰጥ ይታወቃል። ቻናሉን subscribe ማድረግ እንዳትረሱ፣ like እና share፣ comment፣ join በማለት ደግሞ ቻናሉን አሳድጉ። እሁድ እንገናኛለን በሳምንቱ አበይት የፋይናንስ ዜናዎች። እስከዛው ቸር ያሰማን።